السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰቡ ነው። እንግዲህ ሩታ አሸብርቃ ሸብረቅ ብላ ድምቅ ብላ አባ ተውባ መታለች ማለት ነው። እንግዲህ አሁንስ ምን ልትሉ ነው? ምን ሊውጣችሁ ነው ማለት ነው? እንግዲህ ትላንትና ሩታዬ ባበሻ ቀሚስ እንዴት ትመጣለች? ሩታ የሌለ ነገር ታሳያለች ወይ እያላችሁ ነበር። ዛሬስ ምን ልትሉ ነው? ምን ሊውጧችሁ ነው ማለት ነው። መልካም መቃጠል ብያለሁ ማለት ነው። አንጀታችሁን እረር ቅጥል ይበል ድብን ይበል ማለት ነው። በሩታን ስጋ በሩታ ህይወት ገብታችሁ ቀን ሙሉ ከማታ ጀምራችሁ እስከ ሌሊት live ላይ ቁጭ ብላችሁ ማለት ነው እና እየዘቀዘቃችኋት more የትላንትና ፈቱ እየዘቀዘቃችኋት፣ እሷ ግን ምንም አትሆንም። ምንም ነገር ክፉ ነገር አይነካሽ ሩታዬ ማለት ነው። አላህ ይጠብቅሽ ባለሽበት፣ የሰውን አፍ የሰውን አይን ደግሞ ያረቀልሽ። እውነቴ ነው የምልሽ ለራሳቸው ያድርገው የሚያረጉ በአንቺ ላይ ትቢት የሚሰሩት፣ አንቺን የሚሰድቡ፣ አንቺን የሚረግሙ፣ በአንቺ የሌለ ፋሽን የሚያወጡ ለራሳቸው ያድርገው። ለነጌ ለቤታቸው ቁጭ ይበልላቸው ማለት ነው። More ትላንትና ማለት ነው እኛ የምንፈልገው ኤልዱና ቡዝዬ ነው። ሩታ መታየት የለባትም። ዛሬስ ምን ልታመጡ ነው? ሩታም ላይ አሻንጉሊት ልትለጥፉባት ባልሆነ ማለት ነው። ካልወደዳቻት እናንተ ቤት ለምንድን ነው የምትወስዷት? ለምንድን ነው የምታያት ማለት ነው? ለምን ቲክቶካችሁን አትዘጉም? እውነቴ ነው የምላችሁ ሩታዬ ገና ከሀገር ታስጠፋችኋለች። በእሷ ስትበሉ እርር ድብን እያላችሁ ትኖራላችሁ ማለት ነው። ሩታዬ ስለመጣች ደግሞ በጣም ደስ ብሎኛል። የሩታዬ እህቶች እውነት በጣም ትለያላችሁ፣ ጀግና ናችሁ። ከምንም በላይ የተናገራችሁት ነገር መሬት ጠብ አይልም። ትላንትና እንግዲህ live ላይ ቁጭ ብለው ማለት አንድ ነገር ሳይቀራቸው ስለ ሩታ እየተከራከሩ ነበረ። ግን ያንን ነገር ሁሉ ነገር ነው የሚያከሽፉት ማለት ነው። እውነት ጀግና ናቸው። ሩታ ታድለሻል። እውነት በጣም እድለኛ ነሽ፣ እንደዚህ የመሳሰሉ እህቶች ስላሉሽ ማለት ነው። More እኔ ገብቼ ላወራ ስል አልተመቸኝም፣ ተጠርቼ ወረድኩኝ። እነሱ ግን ቁጭ ብለው ስለ ሩታ አሳስቧቸው ሰው ማለት እንዲህ ነው፣ እህት ማለት እንዲህ ነው፣ የሚያሽቃብጥ የሚያወጣ የሚያወርድ ሳይሆን ማለት ነው። እውነት ሩታዬ አንቺ በጣም አድሎሻል። ከሁሉም ቦታ አልበደለሽም ማለት ነው። ከአንድ ቦታ ብትገፊ ከአንድ ቦታ ደግሞ ለየት ያሉ እህቶች አሉሽ። የሩታዬ እህቶች እውነት ተባረኩ፣ ቤታችሁ ይባረክ፣ ቤታችሁ ብርክ ይበል። በጣም በጣም ነው እውነት እኔ እንጃ አላቅም። እኔ አግኝቼ እናንተን ማለት ነው ለእያንዳንዳችሁ ምኞቴና ደስታዬን ብገልጽላችሁ በጣም ደስ ይለኝ ነበር። ብቻ በያላችሁበት ሁላችሁም ሰላም ሆነልኝ ከሩታይም ጭምር። ሩታም ደግሞ አላ በሰላም በደስታ በፍቅር ምንም ነገር ሳይነካት ወይኔ እንደዚህ ነገር ተብላ ነበር ያ ነገር ደረሰባት ወይ ሳይባል አላ በሰላም ሁለት ቦታ ያርጋት፣ ወላ ለመሳም ያብቃት። አብርሽም ደግሞ በአባትነቱ የአባትነት ክብር ይገባዋል። እሱም ለዚህም ደረጃ ስለደረሰ እንኳን ደስ አለው። እሱንም ምንም ምንም ቢሆን አባቱ ነው። ክፉም ደጉም ቀን አብረው አሳልፈዋል ከሩታዬ ጋር ማለት ነው። አብርሽ በዚሁ አጋጣሚ ያው ራሱ በአንዳንድ ነገር ቢሳሰትም እንደ audience እንኳን ክፉ አይደለም በዚህን አክል ማለት ነው። ያው አለ እንደምታውቁት ነገር ግን የእሱ audience ኦች ማለት አላቅም ምን አይነት ፍጡራን እንደሆኑ፣ ምን አይነት ቤተሰብ እንደወለዳቸው፣ ምን አይነት ቤተሰብ ጋር ኖረው ከምን አይነት ጎረቤት እንዳደጉ እኔ አላቅም። ሰው ከጎረቤት ያደገ ሰው ከሰው ቤት ያደገ እንደዚህ ነገር አያረግም። ብቻ ይሄው መጣች ዛሬ ማለት ነው። እሷ ትላንትና የመጣችው በባህልዋ በሀገርዋ በሚደረግ ነገር ልብስ ነበር የመጣችው። ዛሬ ደግሞ ደስ በሚል ማማዬ በሚል ማለት ነው እናት ልትሆን ነው ሩታዬ ማለት ነው። ብዙዋችሁም የላመናችሁ አላችሁ፣ አትመኑ፣ የራሳችሁ ጉዳይ ነው። ሁሌ ዘላለም ስታኩ ኑሩ ማለት ነው። በሩታዬ ህይወት፣ በሩታዬ እርግዝና፣ በሩታዬ መልክ፣ በሩታዬ ውበት እናንተ እያከካችሁ ኑሩ። ልብሳችሁም አትቀይሩ። ከጠዋት እስከ ማታ live ላይ ቁጭ ብላችሁ የሰውን ስጋ እየበላችሁ ትኖራላችሁ። ሩታ ግን አርግዛ አለሟን ወልዳ አቅፋ አለሟን ታያለች ማለት ነው። አለሟን ትገልጻለች ማለት ነው። ከዚህም የበለጠም ደግሞ ትደርሳለች እንሻላ ካላህ ጋር ማለት ነው። አላህ ደግሞ ይጠብቃታል። ሩታዬ የዋህ ልጅ ናት እና ውስጧ የምታውቁ ብዙ አላችሁ። ያንም ነገር ስላለባት ነው ሰው ሁሉ የሚጫወትባት ማለት ነው። ግን ይሁን ለበጎ ነው።
የሆነ ቀን ደግሞ ይሄንን ነገር አልፎ የውስጧን የምትናገርበት ቀን ትመጣል ብዬ ተስፋ አረጋለሁ። ነገር ግን ሩታዬ መቼም አትወድቅም። አላህ ይጠብቃት ከኛ በላይ፣ ከኛ ከበለጠ ማለት ነው። እኛም ደግሞ ሁሌም አለን ከጎኗ ማለት ነው። መቼም አንለያየት፣ መቼም አንረሳት ማለት ነው። ድንቅ የሆነች እህታችን ናት እና ማታ ሩታዬ ቤት ማናችሁም እንዳትቀሩ። ዩቱብም ያላችሁ ዩቱብም የሌላችሁ እንግዲህ share በማድረግ የሩቲን viral እንዲወጣ አድርጉ። ትላንትና ሁሉም share አድርጎላታል። በጣም ነው ደስ ያለኝ። እንደውም ዩቱቤ ላይ ለቅቄዋለሁ እና የሰውን ደስታ የሚያስደስታችሁ ቤታችሁ ደስታ በደስታ የምትቀኑት ደግሞ ቅጥል።